ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ አጫጭር ዜና ሰዓታችን ላይ ደርሰናል። ከዜናዎቹ ጋር አሳንቲ ማመድ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ የአዲስ ዓመት መልካም ምኞት መልእክታቸውን አስተላለፉ። ዘመን አልፎ ዘመን ሊተካ፣ አሮጌ ምዕራፍ ተዘግቶ አዲስ ምዕራፍ ሊገለጥ፣ መጪውን ዘመን ልንቀበለው በምንዘጋጅበት የዛሬው የዋዜማ ምሽት ላይ ሆነን አይነ ህሊናችን ያሳለፍነውን ዓመት በትውስታ፣ መጪውን ደግሞ በአዲስ ተስፋ ማስተናገዱ አይቀርም። ያገባደድነውን ዓመት ስናስበው ትውስታችን በብዙ መልካምና እኩይ አጋጣሚዎች ተሞልቶ እናገኘዋለን። አዲሱን ዓመት አዲስ እናድርገው። በራሱ ጊዜ የሚሄድና የሚመጣን ዓመት አዲስና አሮጌ ማለት ትርጉም የለውም። የራሳችንን አዲስና አሮጌ ዓመት እንፍጠር። ሰው የመሆናችን ልዩነት የሚፈጠረው የራሳችንን አዲስ ዓመት ራሳችን ስንፈጥረው ነው። ያን ማድረግ የምንችለው ደግሞ አዲስ ስራ በመስራት ነው ብለዋል። ጠቅላይ ሚኒስትሩ አክለውም ለኢትዮጵያ አዳዲስና ዘመናዊ አሰራሮች፣ አዳዲስ መፍትሄዎች፣ አዳዲስ መንገዶች፣ አዳዲስ እይታዎች፣ አዳዲስ አሻራዎች፣ አዳዲስ ምርቶች፣ አዳዲስ የኪነ ጥበብ ስራዎች፣ አዳዲስ ቴክኖሎጂዎች፣ አዳዲስ የሳይንስ ግኝቶች፣ አዳዲስ መሰረተ ልማቶች፣ አዳዲስ የእውቀት ብልጭታዎች፣ አዳዲስ የግብርና ዘይቤዎች በማምጣት ዘመኑን አዲስ እንድናደርገው ጥሪዬን አቀርባለሁም ብለዋል። በድጋሚ ዘመኑን በአዲስ ስራ አዲስ አድርገነው አዲስ ዓመት እንዲሆንልን እመኛለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ በማለት መልካም ምኞታቸውን ገልጸዋል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ለመላው ኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። በመልእክታቸውም በአዲሱ 2015 ዓ.ም የኢትዮጵያን የከፍታ ዘመን እውን ለማድረግ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በሁለንተናዊ መልኩ ታትረው የሚሰሩበትና ለሀገራችን ሰላም መሰረት የሚጥሉበት ዓመት እንዲሆን መላው የሀገራችን ሕዝብ የበኩሉን አስተዋጽኦ ማበርከት ይጠበቅበታልም ብለዋል። አገራችን ኢትዮጵያ ብዙ ባህሎች፣ ቋንቋዎች፣ ሃይማኖቶችና ማንነቶች ያሏት፣ ህብራዊነቷ መገለጫዋና ማጌጫዋ፣ አንድነቷ ደግሞ ብርታቷና ጽናቷ አድርጋ ለዘመናት የኖረች ሀገር ናትም ነው ያሉት። በመጨረሻም ለሁሉም ኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች መልካም አዲስ ዓመት እንዲሆንላቸው እመኛለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ ሲሉ ምኞታቸውንም ገልጸዋል። ሃይማኖትን ሽፋን በማድረግ ለሽብር ተግባር ሲዘጋጁ የነበሩ ግለሰቦችን በቁጥጥር ስር ማዋሉን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። ተጠርጣሪዎቹ በሃይማኖት ሽፋን የምዕመናን ማቆያ በሚል በቦሌ ቡልቡላ ባዘጋጁት ቤት ውስጥ በህገወጥ መንገድ ሰዎችን አደራጅተው ወታደራዊ ስልጠና ሲሰጡ የነበሩና ከሃይማኖት አስተምህሮት ባፈነገጠ መልኩ የመሳሪያ ልምምድ በሚያደርጉበት ወቅት በቁጥጥር ስር መዋላቸውንም ነው ያስታወቀው። አራት መደበቂያ ዋሻዎችን ቆፍረው ለጥፋት ተግባር ይጠቀሙበት እንደነበረና በሌላቸው ስልጣን ጥፋተኛ የሚሏቸውን ግለሰቦች የማሰሪያ ቦታ አዘጋጅተው ያለአግባቡ ሲያስሩ እንደነበረም በተደረገባቸው ክትትል እንደተደረሰባቸውም ነው ያነሳው። ጳጉሜ 4 ቀን 2014 ዓ.ም የክትትል ቡድኑ ባካሄደው ዘመቻ 4 ክላሽንኮቭ ጠመንጃ ከ385 ጥይት ጋር፣ 12 የክላሽ ካዝና፣ 4 ሽጉጥ ከመሰል 29 ጥይት ጋር፣ 2 የዋሻ መቆፈሪያ ማሽን፣ 2 የቪዲዮ ካሜራ ከነ ትራይፖድ፣ 2 ኮምፒውተር፣ 2 ላፕቶፕ ኮምፒውተር፣ 6 ሃርድ ዲስክ፣ 4 ሲዲ፣ 5 መረጃ መያዣ ወይንም ፍላሽ፣ 4 የግንባር መብራት፣ 4 የካሜራ ሚሞሪ፣ 3 ባለ 2 የድምጽ ማጉያ፣ 300 ዩሮ እና 390 ሺህ የኢትዮጵያ ብር በማስረጃነት ተይዟልም ብሏል። ሃይማኖትን ሽፋን በማድረግ የሽብር ተግባር ለመፈጸም በህገ ወጥ መንገድ ሰዎችን በማደራጀትና ትጥቅ በማስታጠቅ የጥፋት እንቅስቃሴ ላይ እያሉ ከህዝብ በደረሰ ጥቆማና ግብረ ኃይሉ ባካሄደው ብርቱ ክትትልና ዘመቻ 31 የሽብር ቡድኑ አባላት በቁጥጥር ስር አውሎ ምርመራ እየተደረገባቸው እንደሚገኝ የፌዴራል ፖሊስ አስታውቋል። ስለ ጉዳዩ በቀጣይ ምርመራው ሲጠናቀቅ መረጃው ለህዝብ ይፋ እንደሚደረግ ግብረ ኃይሉ ማስታወቁን የፌዴራል ፖሊስ መረጃ ያመላክታል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል አዲስ ዓመትን ምክንያት በማድረግ 791 የሕግ ታራሚዎች በይቅርታ እንዲፈቱ ወሰነ።
የይቅርታ ተጠቃሚ ከሆኑት 802 ታራሚዎች መካከል 791ዱ የይቅርታ መስፈርት አሟልተው የተፈቱ ሲሆን 11ዱ ደግሞ የተፈረደባቸው የእስራት ዓመት የተቀነሰላቸው ናቸው። ታራሚዎቹ በይቅርታ የተፈቱት በማረሚያ ቤቱ ቆይታቸው ያገኙትን የማረምና ማነጽ ትምህርት ተግባራዊ ያደርጋሉ ተብሎ የታመነባቸው መሆናቸውን የክልሉ ፍትህ ቢሮ ኃላፊ አቶ ተክሌ በዛብህ ተናግረዋል። የይቅርታ ተጠቃሚ የሆኑት በይቅርታ አዋጅ መሰረት በቦርዱ የተረጋገጠና ለክልሉ ርዕሰ መስተዳደር ቀርቦ የጸደቀላቸው ናቸው። በይቅርታ የተፈቱ ታራሚዎች በሕክምና ቦርድ የተረጋገጠ ከባድ ታማሚ የሆኑ፣ ህጻናት የያዙ እናቶች፣ ከ60 ዓመት ዕድሜ በላይ የሆኑ አረጋውያን መሆናቸውን ከክልሉ ኮሚኒኬሽን ያገኘነው መረጃ ያመላክታል። ይቅርታው የሞት ፍርደኞችን፣ ሰብአዊነት ላይ ወንጀል የፈጸሙና በከባድ የግድያ ወንጀል የተፈረደባቸውን የፌዴራል ፍርድ ቤቶች ታራሚዎችን እንዳላካተተ አቶ ተክሌ ገልጸዋል። ኃላፊው ለመላው ኢትዮጵያና የክልሉ ሕዝብ መልካም አዲስ ዓመት እንዲሆን ተመኝተዋል። ንጉስ ቻርለስ ሶስተኛ የመጀመሪያውን ንግግር አደረጉ። የእናታቸውን ሞት ተከትሎ የንግስና መንበሩን የተረከቡ ንጉስ ቻርለስ በመጀመሪያው ንግግራቸው በአግባቡ የተኖረ ሕይወት ሲሉ ተወዳጇን እናታቸውን አሞካሽተው በሕይወት ዘመናቸው ሁሉ ለማገልገል ቃል ገብተዋል። ስሜታዊነት በተቀላቀለበት የመጀመሪያ ንግግራቸው ንጉሱ የንግስት ኤልሳቤት እንክብካቤን፣ ቀልድንና በሰዎች ውስጥ ያሉ መልካም ነገሮችን የመመልከት ብቃታቸውን አድንቀዋል። ንጉስ ቻርለስ ሶስተኛ ዊሊያምና ካትሪን የዌልስ ልዑልና ልዕልት እንደሚሆኑ ተናግረው ለልዑል ሄሪና ለባለቤቱ ሜጋን ያላቸውን ፍቅር ገልጸዋል። የንጉሱ ንግግር የተላለፈውም ቅዱስ ጳውሎስ ካቴድራል ውስጥ ለንግስቲቱ የተሰናዳው መታሰቢያ የሚካሄድበት ወቅት ነበር። ንጉሱ ልጃቸው የሆነውን ዊሊያም የዌልስ ልዑል፣ ባለቤቱን ካትሪንን ደግሞ የዌልስ ልዕልት አድርገው መሰየማቸውም ይፋ አድርገዋል። ጨምረውም በባህር ማዶ ሕይወታቸውን መምራት ለመረጡት ለሄሪና ሜጋን ያላቸውን ፍቅር ገልጸዋል። አርብ ዕለት በዌስት ሚኒስቴር ውስጥ በተካሄደው ንግስቲቱን የማሰብ የጸሎት ስነ ስርዓት ላይ የፓርላማ አባላትና ባለስልጣናት ተገኝተው ነበር። ጠቅላይ ሚኒስትር ትረስ ንግስቲቱን ዓለማችን እስካሁን ካየቻቸው ታላላቅ መሪዎች አንዷ ነበሩ ብለዋል። የንጉሱ ቤተ መንግስት በቀጣይ ቀናት ስለሚከናወኑ ነገሮች ዝርዝር ጉዳዮችን ይፋ አድርገዋል። እስካሁን የንግስቲቱ የቀብር ስነ ስርዓት መቼ እንደሚፈጸም የተቆረጠ ቀን ባይኖርም በቀጣዮቹ 2 ሳምንታት ውስጥ ይሆናል ተብሎ ይጠበቃል። ከቀብር ስነ ስርዓቱ በፊት የንግስቲቱ አስክሬን ኤድንብራ ውስጥ ከቆየ በኋላ ወደ ለንደን ይወሰዳል። ለንደን ውስጥ የሚገኙ የዌስት ሚኒስተር አዳራሽ አስክሬኑን ለሕዝብ ክፍት ተደርጎ በአጠገቡ እያለፉ አክብሮታቸውን በመግለጽ እንዲሰናበቱም ይደረጋል። ተመልካቾቻችን፣ ለዕለቱ የያዝነው አጫጭር ዜናዎች የእስካሁኑን ይመስሉ ነበረ። ከቀሪ የኤፍአይቢ ቲቪ ፕሮግራሞች ጋር መልካም ቆይታ።